አገርን ለቆ መሰደድ፣ በሰው አገር በስደት መኖር፣ በስደትም ውስጥ ክብርና ሕሊናን የሚያዋርድ ፈተናና መከራን መቀበል፣ እስርን፣ እንግልትን፣ ሞትን ጭምር መጋፈጥ በተለያዩ ዘመናት ውስጥ የታየ ቢሆንም ዛሬም ስደተኛውን መቀነስ፣ ጉዳቱን ማስቀረት አልተቻለም። የዛሬ ባለታሪካችንም በህገወጥ መንገድ ከአንዴም ሁለት ጊዜ ወደ ሳውዲ አቅንታ ነበር።
ሁለት ጊዜ ነው የሄድኩት። መጀመሪያ ትንሽ ነው፣ ብዙ አልቆየሁትም። አጋጣሚ እርጉዝ ሆኜ ስለሄድኩት እዛ ወልጄ ተመልሼ ነው የመጣሁት ወደ ሀገሬና ከዛ ሁለተኛ ደግሞ ሄድኩት 6 አመት ከ9 ወር ቆይቻለሁ። ስንሄድ ብዙ አስቸግሮን ነበር። ምክንያቱም መንገድ አለ፣ ያኔ በመኪና አብዛኛው አይደለም የምንሄደው፣ በእግራችን ጉዞም ነበር። በጣም አስቸጋሪ ነው ስደት ማለት ነው። እንደዚህ ስናገረው ግን ቀላል ይመስላል። ያልሞከረ ሰው ይቀለዋል። የሞከረው ሰው ግን በጣም ከባድ ነው፣ ከምንም በላይ ማለት ነው።
ድህነት በመሰደድ ውስጥ የሚቀርብ ትልቁ ምክንያት ነው። በስደት ሀገር ያለው መከራ ግን ሀገር ቀያቸውን ትተው የሄዱት የሚመሰክሩት ሀቅ ነው። በዚህ ሁሉ መንገላታት፣ ማጣትና ተስፋ መቁረጥ ውስጥ ተስፋ ለመሆን የቆሙ ብዙዎች ናቸው። ከስደት ተመላሾችን ተቀብሎ የስነ ልቦና ሕክምናና የሙያ ስልጠና የሚሰጠው አጋር የበጎ አድራጎት ማህበር ከስደት ተመላሾችን መልሶ በማቋቋም ውስጥ የዋለ ነው።
ፍሪደም ፈንድ ከራሱ ከሊባኖስ የሚያስመጣቸው ተመላሾች አሉ። ጉዳት ደርሶባቸው እዛው screen ተደርገው ለይቶ የሚያመጣቸው አሉ። እነሱን እንቀበላለን። ከኤርፖርት ጋር ባለን link መሰረት ታመው ራሳቸውን ስተው የተገኙ ልጆችን ይልክልናል። ከአይኦኤም ጋር ባለን የስራ ግንኙነት አይኦኤምም ራሱ ወደኛ refer ይልካል። እኛ ጋር የሚገቡት ግን የተለየ ድጋፍና እንክብካቤ የሚፈልጉ ብቻ ናቸው። መኝታ አገልግሎት አላቸው፣ ምግብ አለ፣ ሕክምና አለ፣ የንጽህና መጠበቂያዎች ይሰጣሉ፣ ልብሶች፣ የቀን የሌሊት ልብሶች ይሰጣሉ። ስለዚህ መጠለያ ገብተው እስከሚወጡ ባለው አገልግሎት ሕክምናቸውን እንጨርስላቸዋለን። መጠለያው ብዙ ጊዜ 3 ወር ይላል፣ ግን እንደ ሕክምናቸው መዳን እንደነሱ ማገገም ሁኔታ አመትም ድረስ ሊቀመጡ ይችላሉ።
ከሚፈጠርላቸው የሕክምና አገልግሎት ጎን ለጎን የስነ ልቦና ሕክምናው ትልቁን ቦታ ይወስዳል። የስነ ልቦና ሕክምናው በማዕከሉ ከሚኖራቸው ቆይታ በኋላ ማህበረሰቡን ሲቀላቀሉ ሊገጥማቸው የሚችሉ ፈተናዎችና እንዴት በራስ መተማመናቸውን ማሳደግ እንደሚችሉ ይማሩበታል።
ጮክ ብሎ ማውራት፣ ጮክ ብሎ መነጋገር በቀላሉ normal ተደርጎ ተወስዷል እዛ። ኢትዮጵያ ውስጥ ግን ሰው አጠገብ ላጠገብ ሆኖ ጮክ ብሎ ሲያወራ ያመዋል አይነት ነገር ነው የሚመጣው። እነርሱ ጋር ደግሞ normal ነው። እሱ ነገሮችን awareness እንሰጣለን። Community ው ላይ ምን expect እንደሚያደርጋቸው self build ን እንሰራለን።
ማዕከሉ ከነሱም አልፎ ቤተሰቦቻቸውን በማፈላለግ ለቤተሰቦቻቸውም የስነ ልቦና ድጋፍ እንዲያገኙ በማድረግ ከቤተሰቦቻቸው ጋር የማገናኘት ስራ ይሰራል።
ቤተሰቧ ጋር ከመሄዷ በፊት ቤተሰቦቹን እዚህ ጠርተን ከተቻለም ደግሞ በአካል ሄደን እነሱን የማማከር አገልግሎት እንሰጣለን። ስለዚህ ሲቀበሉ already ያውቁታል፣ የነበረባትን የጋጠማትን መረዳት የሚችልና ለእሷ ጥሩ አመለካከት ያለበትን ሰው ነው በድግግሞሽ የምንጠራው። ብዙ ጊዜ እዳ ያለበትን ሰው ስንጠራው ለመረዳት ፈቃደኛ ላይሆን ይችላል። ምክንያቱም ገንዘቡን ብቻ እየጠበቀ ስለሚሆን። ነገር ግን ለእሷ ጥሩ አመለካከት ያለው ሰው ቤተሰብ ውስጥ at least ይደግፋታል።
የማዕከሉ ድጋፍ በዚያ አያበቃም። ከስደት ተመላሾቹ የተለያዩ የሙያ ስልጠናዎች እንዲያገኙ በማድረግ መልሶ እስከ ማቋቋም የሚደርስ ድጋፍ ይደረግላቸዋል።
ምንም አጥተው ባዶ እጃቸውን የሆኑ ልጆች ናቸው። በባዶ እጃቸው የተነሳ ነው ብዙ ጊዜ ራሳቸውን ስተው ምናምን የሚመጡት፣ በዛ የተነሳ ነው። እዚህ እነዚህ ልጆች ቤተሰብ ጋር ከማቀላቀላችን በፊት ቤተሰብ ስናፈላልግ መጀመሪያ ቤተሰብ ያለበትን ደረጃ እናጠናለን። የ counselor ኦቹ የ family counseling ስራ ይሰራሉ። ስለዚህ ቤተሰብ ምን ያህል ለመቀበል ዝግጁ ነው የሚለውን ነገር እንሰራለን። በጣም ግን ጉዳታቸው በጣም የባሰ ነገር ከሆነ በጉዳታቸው መሰረት እንዲቋቋሙ እናደርጋቸዋለን። መቋቋሚያ በጀት ኖሯቸው ቢያንስ ሻይ ቡና ሸጠው የሆነች ትንሽ ሬስቶራንት ከፍተው ጁስ ቤት ከፍተው ራሳቸውን እንዲችሉ እናደርጋቸዋለን።
እነዚህ ከስደት ተመላሾች በማዕከሉ በሚያገኙ ስልጠና እና ድጋፍ ተመልሶ የመሄድ ሀሳባቸውን በመቀየር የራሳቸውን ስራ ለመስራት እስከ መወሰንም ይደርሳሉ።
ጭራሽ አልሄድም፣ ያ ቦታ ለእኔ አይገባኝም እስከ ማለት ደረጃ የደረሱ አሉ። አንዳንዶቹም ደግሞ አይ ህጋዊውን ቢሄድ ውሌን፣ ኮንትራቴን፣ ምናምኔን ሁሉን ነገር አጥርቼ መስፈርቱን ሙሉን ሙሉን ጠይቄስ ቢሄድ ኖሮ እንደዚህ አይደርስብኝም።
ብዙዎቹ ተመልሶ የሚሄድ እንትን የላቸውም፣ ሀሳብ የላቸውም። ግን መልሰን እንሄዳለን መሄድ ግዴታ ብለው ያሉትን ግን ህጋዊ መንገድ እንዲከተሉ እናስተምራቸዋለን። ስልጠና አላቸው እዚሁ ራሱን የቻለ። አሁን ግን ያ ነገር በጣም እየቀነሰ ነው ያለው። Follow up ኣችን በጣም ጠንካራ ነው።
ባለታሪካችንና ጓደኛዋ ተመልሰው የመሄድ ፍላጎት ቢኖራቸውም በማዕከሉ ባገኙ ስልጠና ሀገራቸው ሰርተው የመኖር ዓላማ መሰነቃቸውን ይናገራሉ።
አስብ ነበር እመለሳለሁ ብዬ፣ ተመልሼ እዛው እኖራለሁ ብዬ አስብ ነበር። አሁን ግን በሰለጠንኩት ስልጠና ሙያ ከልጆች ጋር ሆኜ እየሰራው ልጆቼን እያስተማርኩ መኖር ነው የምፈልግ።
እኔ ያመኝ ነበር። መጀመሪያ ማመኝ ነው የተያዝኩት የነበረው። አሳከሙኝ፣ እግዚአብሔር ይመስገን። ስነ ልቦናም ሰጡኝ፣ የእጅ ስራም ለመድኩት፣ እግዚአብሔር ይመስገን እያስተማሩኝ። ከዛ በቃ ተለውጫለሁ። አገሬ ሆኜ ስለወጣለሁ ብዬ ሀሳብ አሰብኩት ማለት ነው።